ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ዳግም ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በተለይ ደግሞ ሴቶች ላይ አተኩራለሁኝ። ሴቶች በወሲብ ግንኙነት ሰዓት ላይ አልጋ ላይ አሁን የምነግራችሁን አራት ስህተቶች የምትሰሩ ከሆነ እጅግ በጣም የትዳር የፍቅር አጋራችሁ ከእናንተ እንዲርቅ እንዲሸሽ ታደርጉታላችሁ። በዋናነት ማወቅ ያለባችሁ በተለይ ደግሞ በትዳር ሕይወት ውስጥ ያላችሁ ሴቶች ባላችሁ ከእናንተ ውጪ በድብቅ ወደ ሌላ ሴት እንዳይሄድ ከፈለጋችሁ፣ ከእናንተ ጋር ያለው ፍቅር እንዳይቀዘቅዝ ከፈለጋችሁ አሁን የምነግራችሁን አራት ነገሮች በአልጋ ላይ ጨዋታ በወሲብ ግንኙነት ሰዓት ላይ እጅግ በጣም ልትጠነቀቁ ይገባል ማለት ነው። ወንዶችም ይህንን ነገር ሴቶች ላይ የትዳር የፍቅር አጋራችሁ ላይ የምታዩ ከሆነ ይህን ነገር ሳትናገሩ ከመሸሽ ይልቅ ይህንን ነገር በግልጽነት ተነጋግራችሁ ችግሩን ለመቅረፍ መሞከር መቻል አለባችሁ። በዋናነት ወንዶች ከሴት ልጅ እነዚህን አራት ነገሮች በአልጋ ላይ የሚያዩ ከሆነ ያችን ሴት በእርግጠኝነት እንዲርቋት የሚያደርጋቸው ነገሮች ናቸው። ስለዚህ ሴቶች ይህን ነገር ልታውቁና ልታስተካክሉ ስለሚገባ ይህንን ሀሳብ ላካፍላችሁ መጥቻለሁ። እነዚህ አራት ነገሮች ምንድን ናቸው? በዝርዝር እናያቸዋለን። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ይህንን የዶክተር ዮናስ የዩቲዩብ channel subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። Subscribe እያደረጋችሁ ቤተሰብ ብትሆኑ ትጠቀሙበታላችሁ ማለት እወዳለሁ። እንዲሁም ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየኳችሁ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። እንዳልኳችሁ ዛሬ የምነግራችሁ አራት ነገሮች ናቸው። ወንዶች እጅግ በጣም በአልጋ ላይ ከሴት ልጅ ማየት የማይፈልጉት አራት ስህተቶችን ነው የምነግራችሁ። የመጀመሪያው ነገር ምንድን ነው? ወንዶች በወሲብ ግንኙነት ሰዓት ላይ ለወሲብ እራሷን የማታነሳሳ ሴት እጅግ በጣም ይጠላሉ። በተለይ ደግሞ በትዳር ህይወት ውስጥ ያላችሁ ሴቶች ላይ ይህ ችግር በጣም ጎልቶ ይታያል። እኛም ጋር የማማከር አገልግሎት በምንሰጥበት ጊዜ ከሚመጡ ጉዳዮች መካከል አንደኛው እጅግ በጣም ወንዶች የሚያነሱትና የሚማረሩበት ጉዳይ በወሲብ ግንኙነት ሰዓት ላይ ሴቶቹ በወሲቡ ራሳቸውን ዝግጁ አያደርጉም፣ ሴቶቹ ለወንዶቹ ብቻ ፍላጎት ብለው ግንኙነቱን ያደርጋሉ የሚል በጣም ተደጋጋሚ ነገሮች ይነሳሉ። ይሄ በጣም ስህተትና ወንድ ልጅ ትዳሩን እንዳይወድ የትዳር አጋሩን እንዳያከብር ከሚያደርጉ ነገሮች ውስጥ አንደኛው ነው። ሴቶች ምንጊዜም የወሲብ ግንኙነትን ስትፈጽሙ ለትዳር አጋራችሁ ብላችሁ ብቻ ወንዱ ደስተኛ እንዲሆን ብላችሁ ብቻ አይደለም ግንኙነቱን መፈጸም መቻል ያለባችሁ። እናንተ ራሳችሁ በወሲብ ግንኙነት ለመርካት ለመደሰት ግንኙነትን ማድረግ መቻል አለባችሁ እንጂ የወንዱ ስራ ነው የወንዱ ኃላፊነት ነው ብላችሁ እናንተ ምንም ግንኙነቱ ላይ ተሳትፎ ሳታደርጉ ዝም ብላችሁ ተኝታችሁ ወንዱ ብቻ የሚደክም ከሆነ ግንኙነቱ ላይ እናንተ ምንም አይነት ፍላጎት ሳይኖራችሁ ተነሳሽነት ሳይኖራችሁ ወንዱ እንደፈለገ አድርጎ የሚጨርስ ከሆነ ያህ ወንዶች በጣም ከሚጠሉት ነገሮች ውስጥ አንዱ ነው። ስለዚህ ማድረግ ያለባችሁ ምንድን ነው? ሴቶች የአቅማችሁን ሚና መወጣት፣ ራሳችሁን ለግንኙነቱ ማነሳሳት መቻል አለባችሁ። ግንኙነቱ ላይ ፍላጎት እንዳላችሁ፣ ከትዳር አጋራችሁ ጋር ግንኙነቱን ለማድረግ እንደምትፈልጉ፣ ወሲብ እጅግ በጣም እንዳማራችሁ፣ በጣም ተነሳሽነታችሁን ጨምራችሁ እኩል ተሳትፎ የምታደርጉ ከሆነ ወንዱም በእናንተ ደስተኛ ይሆናል። እሱም ደግሞ እናንተ ከሱ ጋር ግንኙነት ማድረግ እንደፈለጋችሁ፣ እሱን እንደምትወዱት፣ እንደምታከብሩት ለወንዱ ይሰማዋል። ያህ ነገር እጅግ በጣም ትዳራችሁን፣ ፍቅራችሁን የሚያጎለብት ነገር ስለሆነ አንደኛው ስህተት ምንድን ነው? ሴቶች በወሲብ ሰዓት ራስን አለማነሳሳት ችግር ነው። ይሄንን ነገር ልትቀርፉ ይገባል። ሁለተኛው መሰረታዊ ሀሳብ ደግሞ ምንድን ነው? የራስሽን ሰውነት አለመውደድ። ይሄ በተለይ በተለይ በትዳር ህይወት ውስጥ ያላችሁ ሴቶች ላይ የሚታይ እጅግ በጣም መሰረታዊ ችግር ነው። ለምሳሌ ሴቶች ራሳችሁን የማትወዱ ከሆነ ወንዶቹም ያህ ነገር እነሱ ላይ ትልቅ ተጽዕኖ በመፍጠር ከእናንተ ጋር በሚፈጽሙት የወሲብ ግንኙነት ደስተኛ እንዳይሆኑ ያደርጋቸዋል። ለምሳሌ ልብሳችሁን ሙሉ ለሙሉ አለማውለቅ፣ በሰውነታችሁ የምታፍሩ ሴቶች ከሆናችሁ ብዙ ጊዜ ለምሳሌ ጡቴ ወርዷል ብላችሁ የምታስቡ ሴቶች ጡት ማስያዣ ታረጋላችሁ፣ ጡታችሁን አታሳዩም። ሆዴ አካባቢ የስብ ክምችት አለ፣ ቦርጭ አለብኝ ብላችሁ የምታስቡ ሴቶች ከሆናችሁ ብዙ ጊዜ ከላይ ልብስ ትለብሱና ከስር ብቻ ታወልቃላችሁ። እንደዚህ አይነት በራስ አለመተማመን፣ ሰውነታችሁን አለመውደድ፣ ሰውነታችሁን አለማክበር እጅግ በጣም የወሲብ ግንኙነት ላይ ከፍተኛ ችግር ይፈጥራል። ወንዶች ምንጊዜም ባላት ሰውነት የምትኮራ፣ በራስ መተማመኗ ከፍተኛ የሆነ ሴትን ይወዳሉ። ነገር ግን አንቺ በራስሽ የምታፍሪ፣ የምትሸማቀቂ ከሆነ፣ ግንኙነት ለማድረግ መብራት የምታጠፊ፣ ልብስሽን የማታወልቂ እንደዚህ አይነት ከሆነ ለወንዶች እጅግ በጣም ያህ ግንኙነት እንዲደብራቸው ያደርጋል። ስለዚህ ሴቶች ለምሳሌ እንዳልኳችሁ ጡቴ ወርዷል ብላችሁ የምታስቡ፣ ቦርጭ አለብኝ ብላችሁ፣ ሰውነቴ አያምርም ብላችሁ የምታስቡ ሴቶች የመጀመሪያው ነገር ራሳችሁን መገንባት፣ በስነ ልቦናም በአካልም ሰውነታችሁን ማስተካከል የምትችሉ ከሆነ በ exercise ኦችም በተለያዩ ነገሮች ሰውነታችሁን ማስተካከል፣ መሰረታዊ ነገር ግን ያላችሁን ነገር መውደድና ማክበር መቻል አለባችሁ። እናንተ ራሳችሁን ስትወዱ ስታከብሩ የትዳር አጋራችሁን በእናንተ ደስተኛ እንዲሆን እሱም እንዲያከብራችሁና እናንተ በራሳችሁ ደስተኛ ስትሆኑ እሱንም ልታስደስቱት ትችላላችሁ። ይሄ ሁሌም የሚታይ መሰረታዊ ችግር ስለሆነ ይሄንን ነገር ልትቀርፉ ይገባል። ሶስተኛው ደግሞ አዳዲስ ነገሮችን ለመሞከር የምትቃወም ሴት እጅግ በጣም ወንዶች ይጠላሉ። ይሄም በርካታ ሴቶች ላይ የሚታይ ችግር ነው። ምንድን ነው? በወሲብ ግንኙነቱ ጊዜ ሁሌም ተደጋጋሚ አይነት የወሲብ position፣ ሁሌም ተደጋጋሚ አይነት የወሲብ ግንኙነት የምትፈጽሙ ከሆነ ወንዶቹ በጣም ይሰላቻሉ። ወንዶቹ ብቻም ሳይሆን እናንተም በትዳር ህይወታችሁ፣ በፍቅር ህይወታችሁ ስትኖሩ ተደጋጋሚ አይነት የወሲብ አደራረግ ዘዴዎችን የምትጠቀሙ ከሆነ ፍቅራችሁ፣ ወሲባችሁ በጣም አሰልቺና እርካታውም ብዙ ያልሆነ ይሆናል። ነገር ግን ወንዶች ምን ይፈልጋሉ? ብዙ ጊዜ በግልጽነት የምታወራ ሴት ይፈልጋሉ። የተለያዩ position ኦችን መሞከር ይፈልጋሉ። ሴቶች ደግሞ የምትፈልጉትን ነገር መናገር፣ ግንኙነቱ ላይ ያልወደዳችሁት ነገር ካለ እንዲስተካከል መናገር፣ የወደዳችሁት ነገር ካለ ያህ ነገር በዛው እንዲቀጥል መናገር። የወሲብ position አሁን ወንዶች አንዳንድ መሞከር የሚፈልጓቸው ነገሮች ካሉ እናንተ የማትፈልጉ ከሆነ ይሄኛው position አይመቸኝም፣ እንደዚህ እናርግ እያላችሁ እጅግ በጣም በግልጽነት ማውራትና መነጋገር መቻል አለባችሁ። ወንዶች ድብቅ የሆነች ሴት በጣም ብዙ ጊዜ ይሸሻሉ፣ ይጠላሉ። በተለይ ደግሞ በትዳር ህይወት ውስጥ ካላችሁ ወንዱ የእናንተ ብቻ ሆኖ እንዲቀር ከፈለጋችሁ፣ ከእናንተ ሌላ በድብቅ ወደ ሌላ ሴት እንዳይሄድ ከፈለጋችሁ የወሲብ ግንኙነቱ ላይ የሚፈልገውን ነገር ልትሰጡት ይገባል። ብዙ ጊዜ ወንዶች ሴቶች ወሲብ ግንኙነት ላይ እንደዚህ ማድረግ አልፈልግም፣ ይሄንን አልወድም እያላችሁ ሁሉን ነገር የምትገድቡት ከሆነ ሌላ ሴት ጋር እንዲሄድ እየገፋፋችሁት ነው። በኋላ ታዲያ ይህ ወንድ ወደ ሌላ ሴት በሚሄድበት ጊዜ ባሌ በላዬ ላይ cheat አደረገ፣ ወደ ሌላ ሴት ሄደ ብላችሁ ራሳችሁ መልሳችሁ ራሳችሁን ትወቅሳላችሁ። ይሄ እንዳይሆን ከፈለጋችሁ አስቀድማችሁ ግንኙነት ላይ ያሉትን ነገሮች በግልጽነት ማውራት፣ መነጋገር፣ የሚወደውን ነገር አለመከልከል፣ እናንተም የምትወዱትን በግልጽ ማድረግ ሶስተኛ መሰረታዊ ሀሳብ ነው። በመጨረሻ ምነግራችሁ በጣም ወሳኙ ነገር ንጽህና ነው። ንጽህና እንግዲህ ይሄ ነገር ለሴት ለወንድ የሚባል አይደለም። ሴቶችም ወንዶችም እጅግ በጣም የወሲብ ግንኙነታችሁ፣ የፍቅር የትዳር ህይወታችሁ ያማረ ሁሌም ተናፋቂና አስደሳች እንዲሆን ከፈለጋችሁ።
ንጽህና በጣም መሰረታዊ ነገር ነው። አሁን ከጽዳት አንጻር እየሆነ ከወሲብ አንጻር ያለን ንጽህና ስለሆነ እያየን ያለነው። የወሲብ ግንኙነት ከመፈጸማችሁ ቀደም ብላችሁ ሴቶች እጅግ በጣም ለወንዱ አማላይ ሆናችሁ በደንብ ታጥባችሁ ሊወደው የሚችለው አይነት አለባበስ ለብሳችሁ የሚወደው አይነት ሽቶ ተቀብታችሁ ወደ ትዳር አጋራችሁ ብትቀርቡ ወንዱ እጅግ በጣም ከእናንተ ጋር የወሲብ ግንኙነት ለመፈጸም ያለው ተነሳሽነት ይጨምራል። ሁሌም እናንተን እንዲናፍቅ፣ ሁሌም ከእናንተ ጋር ጊዜ ማሳለፍ እንዲፈልግ ታደርጉታላችሁ። ወንዶችም ልክ እንደዛው እጅግ በጣም ንጽህናችሁን ጠብቃችሁ ግንኙነትን ብትፈጽሙ በጣም የተሻለ ጊዜን ለማሳለፍ ይረዳችኋል። መጥፎ የአፍ ጠረን ካለ፣ መጥፎ የብብት ጠረን ካለ፣ በተለይ ደግሞ ይሄ ነገር ብዙ ጊዜ የሚከሰተው ከግንኙነት በኋላ፣ ግንኙነት ከጨረሳችሁ በኋላ ሁለታችሁም ከፍተኛ ላብ የሚወጣችሁ ከሆነ፣ በዛ ሰዓት ላይ ሻወር ሳትወስዱ የምትተኙ ከሆነ መጥፎ የሰውነት ጠረን ሊመጣ ይችላል። የብብት ጠረን፣ የአፍ ጠረን የመሳሰሉት ነገሮች ይመጣሉ። በግንኙነት ሰዓት ከፍተኛ ኃይል ስታወጡ ሰውነታችሁ ውስጥ ያለው የፈሳሽ መጠን ሊቀንስ ስለሚችል መጥፎ የአፍ ጠረን የመከሰቱ እድል ሰፊ ይሆናል። በዛ ጊዜ ከግንኙነት በኋላ ሻወራችሁን ወስዳችሁ በደንብ ተጣጥባችሁ ውሃ ጠጥታችሁ በደንብ አረፍ ብትሉ የመጀመሪያው ሰውነታችሁ ይመለሳል። ስለዚህ ከግንኙነት በፊትና ከግንኙነት በኋላ ንጽህናን መጠበቅ እጅግ በጣም መሰረታዊ ሀሳብ እንደሆነ ልታውቁ ይገባል። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች፣ እነዚህ አራት መሰረታዊ ነገሮች በተለይ ቀደም ብዬ ያልኳችሁ ሴቶች በጣም በትዳር ሕይወት ውስጥ ለወንዶች መከልከል የሌለባችሁና የትዳር አጋራችሁም ወደ ሌላ እንዳይሄድ የእናንተ ሆኖ እንዲኖርላችሁ ከፈለጋችሁ ማድረግ ያለባችሁን መሰረታዊ ነገር ነግሬያችኋለሁ። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም እንድታጋሯቸው በክብር እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ብትሆኑ ለትዳር ለፍቅር ሕይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜ።